ሶፊና ተውፊቅ እናመሰግናለን፣ እናመሰግናለን። ምክንያቱም ጥሩ idea ስለሰጣችሁን ስራ ማለት ነው። ወላሂ ስንት ሰው መሰላችሁ ከትንሽ ሰው እስከ ትልቅ ሰው በእነሱ ቪዲዮ የሰራ ማለት ነው። እኔን ጨምሮ ከትልልቆች እነ ሚፍታህ፣ እነ ለምለም፣ እነ ማሪና እንደ ምኑ ምኑ ምኑን ጠቅሼ ልጨርስላችሁ። ከትንንሾችማ የቀረን የለንም። በቃ የቀረን የለም፣ የቀረን የለንም፣ ተቆጥረንም አናልቅም። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የምርቃን YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ወሊላሂ አልሐምድ ሁሉም ሰላም ነው። ለምትሰጡኝ comment ኦች፣ አስተያየቶች ከልብ አመሰግናለሁ። አሁንም ይልመድባችሁ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ዛሬ ይዤላችሁ የመጣሁት ርዕስ እንዳያችሁት ቶፊቅ እና ሶፊ እናመሰግናለን ነው። እናመሰግናለን። ምክንያቱም እነሱ የሰሩ አንድ ቪዲዮ ነው፣ ስንት ቀን ሆነው። በእነሱ ቪዲዮ ግን እኛ ከአንድ በላይ ሰርተንበታል፣ ከአንድ በላይ ሰርተንበታል። እና ጥሩ idea ስለሰጣችሁን፣ የምንፈተፍተው ስለሰጣችሁን እናመሰግናለን። እናንተ ግን ምን ተሰማችሁ? በዚህ አጋጣሚ ሶፊና ቶፊቅ ዩቲዩብም ስትገቡ የእናንተ ፎቶ ነው። ቲክቶኩ የለኝም። ቲክቶክ ምን እንደው ግን ይሆናልኝ አንዳንድ ተቆራርጦ የሚመጣ አለ በዩቲዩብ ማለት ነው። የቲክቶክ ላይ ቲክቶክ ሄጄበትም አላውቅም፣ አይመጣብኝም። ግልግል በጣም ነው የምፈራው ቲክቶክ፣ አይገርማችሁም? በጣም አልወደውም፣ ለምን እንደው አላውቅም። በማንኛውም ቲክቶክም የነሱ ነው የሚሆን ነው፣ ምክንያቱም ስላላየሁት እና በየማህበራዊ ሚዲያው የእናንተ ፎቶ እንደዚህ ሲሰራጭ ምን ተሰማችሁ? ምን ተሰማችሁ? ስትቆጣጠሩት ማህበራዊ ሚዲያውን ምን ተሰማችሁ ነው እኔ የምላችሁ። ምን ተሰማችሁ ቶፊቅና ሶፊ? ለእኛ ያው እናመሰግናለን በድጋሜ ማለት ነው። በድጋሜ በድጋሜ እናመሰግናለን። ምክንያቱም idea ስለሰጣችሁን ማለት ነው። እናንተ ግን አስቡበት፣ አስቡበት እስኪ አንዳንዴ በጥሩ ነገር በኸይር ነገር ለመነሳት ሞክሩ። አንዳንዴ እኮ የግድ መጥፎ ስራ ስለሰራን ብቻ እኮ አይደለም እይታ የሚመጣ፣ ገባችሁ አይደለም? በጣም ብዙ ሰዎች አሁን ሰርተውበታል። ምክር የሚበሉ ምን የሚበሉ፣ አሁን ለምለም ምክር ምንም ምንም ብላ ነው የሰራች። እነ ሚፍታህም እንደዛው፣ እነ ማሪና ግን ቢያንስ ቢያንስ እኛ አሁን እነ ቶፊቅን ሶፊን በአካልም ብትሉ አናውቃቸውም፣ በምንም አናውቃቸዋል። ግን እነሱ ቢያንስ ቢያንስ በስልክ ያውቋቸዋል። ገባችሁ አይደል? በዛው መጨረስ ይችሉ ነበር በውስጥ ግን ያው እነሱም ስሩብን ብለው ስለመጡ ድረስ እኛ የምንሰራባቸዋለን ማለት ነው። እንግዲህ ሚፍታህ ብዙ አላዳመጥኩትም እንጂ ግን ቢሆንም የሰጠው አስተያየት በቃ በውስጥ ጨርሱ፣ ራሳችሁን ጨርሱ፣ ሶፊን አበረታቷት፣ ቢያንስ 100,000 እናስገባት። ሚፍታህ ኬ ከተናገረው በትንሹ ቢያንስ 100K እናስገባት ሶፊን፣ ሌላውን ደግሞ በውስጥ ጨርሱ ምናምን ነው እንጂ ከሌን ደግፎ ከሌን ሶፊን ነቅፎ ቶፊቅን ደግፎ ጓደኛው ነው እንግዲህ ቶፊቅ ታውቃላችሁ፣ ማንንም ደግፎ አልተናገረም። ቢያንስ በቻላችሁት አምስት ነጥቦችን ነው ይዞ የመጣ። እነሱን አምስት ነጥቦችን በቻለው አቅም ለማስረዳት ሞክሯል። በብዛት ያለው በቃ ራሳችሁ በውስጥ ጨርሱ፣ በውስጥ ጨርሱ። በነገራችን ላይ መለያየት መጋባት እንዳለ እኮ መፈታትም አለ፣ ምንም ማለት አይደለም። ግን ቶፊቅ አብዝቶት እኮ ነው፣ ራሱ እኮ ነው ይሄን ማህበራዊ ሚዲያውን በጣም እንዲነሳ ያደረገው የራሱ ማለት ነው። ምክንያቱም አመት ምናምን ከቆየ በኋላ እኔ ኒካ አላሰርኩም ምናምን ይላል፣ አመት ቆይቶ ማለት ነው። እዛ እሷ ደግሞ እንዴት እንደዚህ ይላል ምናምን ብላ እንዳያችኋት መጣ አለቀሰች። ደግሞ እውነቷን ነው። ወላሂ አስቸጋሪ እኮ ነው። አሁን ደግሞ ወደ ቶፊ ማሪና ሄደዋል። ማሪና ናት እንደዚህ ያደረገች ምናምን። እነሱ እኮ ህፃን አይደሉም እኮ፣ ቶፊቅ ህፃን አይደለም፣ ሶፊም ህፃን አይደለችም። ሰው ባላቸው አይመሩም። ገባችሁ አይደል? አሁን እንደው ማሪና እሷ የልጅ እናት ነች። በነገራችን ላይ ማሪና የልጅ እናት ነች። የሚያገባት ነገር የለም። ግን ብትል እንኳ የሆነ ነገር ብትል እንኳ ቶፊቅ ህፃን ልጅ አይደለም፣ ሶፊም ህፃን ልጅ አይደለችም። ራሳቸውን ራሳቸው የሚያውቁ ልጆች ናቸው። እንደዛ ስለሆነ በጣም ብዙ ሰው ለማንኛውም በእነሱ ያልሰራ የለም። እንግዲህ እናመሰግናለን idea ስለሰጡ ማለት ነው። አንዳንዴ idea ሲጠፋ በተለይ በተለይ እኛ የማዳም ቅመሞች ማለት ነው፣ ማዳም ቤት ቁጭ ብለን ምን ቁጭ ብለን የምንሰራው ስናጣ ብዙዎቻችን እንደዚህ መፈትፈት ስለሆነ ስራችን አዳዲስ idea ስታመጡልን እናመሰግናለን። ሌላም አዳዲስ idea ይዘው የመጡ ልጆች አሉ። በነገራችን ላይ እውነታቸው የማይታወቅ፣ ውሸታቸው የማይታወቅ ማለት ነው። ያው ብዙዎች ግን ለዩቲዩብ ሽቁል ነው፣ ለዩቲዩብ ዶላር ዶላር እንዲ ነው ደስቲኔን የሚክፈል 20 ዶላር ቀርቶኛል። እስኪ ይሄንን ቪዲዮ 14 ደቂቃ ነች ይቺ ቪዲዮ ማለት ነው። ሁላችሁም ያያችሁኝ share አድርጉኝ፣ like አድርጉኝ። ከዛ 20ዋ ትሙላልኝና በቃ ይክፈለኝ እስኪ የመጀመሪያ ክፍያ 20 ሪያል ነው የቀረኝ። ማው 20 ሪያል ገስቲ 20 ዶላር፣ 20 ዶላር ብቻ ነው የቀረኝ ሊከፈለኝ። ስለዚህ ያላ ይህችን ቪዲዮ ሁላችሁም share አድርጉልኝ፣ ሁላችሁም like አድርጉኝ። አላሰዛ 20 ከሞላች በቃ ይከፈለኛል፣ እነግራችኋለሁ። አይዞሽ በአላህ ተስፋ አትቁረጭ፣ ቀደር ብለሽ ወደ አላህ ተመለሽ ብላለች። ዝም ያለ ነጃ ወጣ። ትክክል። እና ምን ይደረግ ነው የምትሉ? እና አሁን ምን ይደረግ ነው የምትሉ? አላህን አስከፍቶ መደሰት ያለ ኒካ ለምን አብረሹ ትኖሪያለሽ? መች እሷ ያለ ኒካ ነው አለች። ኧረ ተው እኛም ተው ተው ተው። እና ምን ይደረግ አሁን የምትዩ ምን ይሁን ነው የምትዩ? አላህን አስከፍቶ መደሰት አለ ያለ ኒካ ለምን አብረሹ ኖርሽ? አላህን አላህን ማለት የነበረብሽ ዛሬ ሲተውሽ አልነበረም። ትናንትና ያለ ኒካ ስትኖሪ ነበረ። ምን ያህል እርግጠኛ ዋናውን ምን ያህል እርግጠኛ ዋና አስቸጋሪ እኮ ነው ወላሂ። ሰው ሁሉ ማልቀስ የለብሽም። ያለ ኒካ ስትዝረከረኪ ነበር። ያለ እንዴት አወቅነ? አላህ የእጅሽን ነው የሰጠሽ። አሁንም ተወብቺ ያ ረቢ ስትረረኛስ ወላሂ ትክክል የኔ ውድ አይዞሽ፣ ስሜቱ የደረሰበት ብቻ ነው የሚያውቀው ብላለች። አዎ ተውፊቅ ባለ የኔ መውጣት የፈለገ ሌላው ልጅ መላሽ መውጣት እንዳለ ቀልድ አይደለም። ኧረ ተው አትቀልዱ ግን ተው። ሁሉ ነገር በውስጥ ጨርሱ። ለምንድን ነው ሁሉ ነገር ሚዲያ ላይ የሚሆነው? ለምንድን ነው? ነገር ሊበላሽ ይችላል። እርግጠኛ መሆን አለብሽ። መለያየትም ጥሩ ሆኖ እያለ ለምን ዝም አትሉም? እስከ መቼ እንደዚህ? እናንተ እኮ ሶፊና ቶፊቅ እኮ comment ኦች ናቸው። በነገራችን ላይ የ comment ኦችን እያነበብኩላችሁ ነው። ህፃን ልጆች አይደላችሁም፣ ትልቅ ናችሁ። ለምንድን ነው እንደዚህ የምትሆኑ? በጣም ብዙ comment ኦች ላይ ስንት የሚያሳስበን ሀገራዊ ጉዳይ እያለ በእነዚህ ዝርክርኮች ድራማ በዚህ busy የሆነ ትክክል፣ በዚህ ሱዳን፣ በዚህ ሶማሌ፣ በዚህ ግብጽ መጣሁላችሁ እያለች ስንት የሚያሳስበን ሀገራዊ ጉዳይ እያለ በእነዚህ ዝርክርኮች ድራማ busy የሆነሳ እውነቷን ነው። ወላሂ ያልሰራበት የለማ። በጣም ብዙ ሰው ነው የሰራበት። በጣም ብዙ። ይህ ጂል በአንተ የተነሳ ተውፊቅ የምንለው ስም አስጠላኝ። ለልጅ ራሱ አልሰይምለትም፣ እንዳንተ ተልካሻ እንዲሆን አልፈልግም ብላለች። ተውፊቅ ቻለው እንግዲህ ቻለው እንግዲህ። ሰባት አስከፊ ወንጀሎችን ራቁ ተብለናል ብላለች። ብቻ አላህ ይሰትር ነው ቤተሰቦቼ፣ አላህ ይሰትር ነው። ለማንኛውም ተውፊቅና ሶፊ እናመሰግናለን። እናንተ ግን እያሰባችሁ እያሰባችሁ ለራሳችሁ ማለት ነው። ምክንያቱም አንዳንዴ ይህ ቪዲዮ እስከ መጨረሻው ድረስ ይቀመጣል። ከእናንተ ባይኖር እንኳ ይኸው እኛ ሰርተንበታል፣ ከኛ ይቀመጣል። ደግነቱ እኔ የማንንም አላስገባም። መቸለት ነው የለምለምን ድምጽ፣ ያም ድምጽ ብቻ ነው እንጂ ያስገባው የማንንም ድምጽም ቪዲዮም አላስገባም። ምክንያቱም አንደኛ ለ copyright ጥሩ አይደለም፣ ሁለተኛ የሰው ከኔ ቤት ምን ይሰራል ምን ይሰራል ማለት ነው። የዛ ሰው ድምፅም ሆነ ፎቶም ሆነ ቪዲዮም ሆነ ምን ይሰራልኛል? ዩቲዩብን የከፈትኩት እኮ እኔ ራሴ ልሰራበት ነው እንጂ የሰዎችን እያመጣው ልለጥፍበት አይደለም። እንደዛ ስለሆነ እኔ ብዙውን ጊዜ የሰው አላስገባም። እንደው ከስንት አንድ ሙምኪን ድምፅ፣ እንደው ድምፅ ራሱ የለምለምን ነው ትናንትና ወዲያ ነው ምናምን ያስገባውኝ እንጂ እኔ በራሴ ድምፅ ነው የምፈተፍተው። ስለዚህ ውድ ቤተሰቦቼ ብዙዎቻችሁ እባካችሁ በራሳችሁ ስሩ። ማን ነበረች የብዙ ሰዎች እንትናቸው ይነሳባቸዋል። Monetize ኣቸው ከ30 ከ29 ሺህ 30 ሺህ በሉት በላይ subscribe ያላት ልጅ ምክንያቱን ራሱ እኮ አላወቀችውም። አሉ ብዙ ቪዲዮዎች እንደዚህ የሰው ተቆራርጠው ምናምን የቲክቶክ የሚሆኑ የምን የሚሆኑ የገቡ በጣም ብዙ ቪዲዮዎች አሉ። ከዛ አነሳው እዛ ላይ የቱን ብላ ታጥፈው ያን ቪዲዮ ማለት ነው። በጣም ብዙ ነው፣ የሰው ነው። የትኛውን ብላ ታጥፈው እንዴትስ ነው መስተካከል ያለበት? ገና እየለፋች ነው ያን ለማስተካከል ማለት ነው። እና እባካችሁ ስንት ለፍታችሁ ያጠራቀማችሁትን subscribe፣ like፣ share እንደዚህ በዋዛ አትስደዱት። በቃ መስራት ያለባችሁ ራሳችሁ ገብታችሁ ፈትፍቱ። የግድ እኮ ቪዲዮ መርዘም የለበትም። ገባችሁ አይደለም? 10 ደቂቃ 8 ደቂቃ ከቻላችሁ እዛም በላይ አጠር አድርጋችሁ ስለዛ ሰው፣ ለምሳሌ አሁን እኔ ስለ ቶፊቅ ነው ልናገር የገባው አይደል? የግድ ቶፊቅ የተናገረውን ወይም ሶፊ የተናገረችውን ማስገባት አይጠበቅብንም። ሲጀመር እኮ የእኛን ሀሳብ ለመስጠት ነው እንጂ የእነሱን ሀሳብ እኮ ከነሱ ሰምተነዋል አይደል? አሁን የእኔ ቤተሰቦች የቶፊቅን የሶፊን ተከታታዮች ሊሆኑ ይችላሉ። ስለዚህ ሁሉንም የነሱን ከነሱ ስለሰሙት እኔ የሶፊን አምጥቼ ቪዲዮ ከኔ መጫኔ የቶፊቅን ከኔ መጫኔ ጥቅሙ ምንድን ነው? ምንም አይጠቅምም። ምክንያቱም የሰሙታል። ግን እኔ ስለ እነሱ ማውራት ስለ እነሱ አስተያየት ለመስጠት ነው እንጂ የእነሱን አምጥቼ ለመጫን አይደለም። ስለዚህ ባካችሁ በዚህ አጋጣሚ ማለት ነው ይቅርታ ከጮህኩባችሁ ይቅርታ። ወላሂ ግን ያሳዝኑኛል በጣም ብዙዎች monetize ኣቸው እየተነሳባቸው ስለሆነ ነው፣ አሳዝነው ነው። ተነስቶባቸው ደግሞ 3 ወር ምናምን ይቀጣሉ። 3 ወር ሲቀጡ ደግሞ ሰዓት ይቀንስባቸዋል። ገባችሁ አይደል? ሰዓት ይቀንሳል። ያን ሰዓት ለመሙላት ደግሞ አስባችሁታል፣ እንደገና ልፋት በጣም ነው አንዳንዴ ተስፋ የሚያስቆርጥ። ገባችሁ አይደለ? ያለፋል። እንደዛ ስለሆነ ተጠንቅቃችሁ የራሳችሁን ስሩ፣ የራሳችሁን ስሩ። ብዙዎች ይናገራሉ። ለምሳሌ እነ እሸቱ፣ እነ ሰይፉ ፋንታሁን፣ እነ ይህንን ቪዲዮ የጫነ ሰው copyright ይመጣበታል ብለው ታች ላይ በትንሿ ጽሁፍ ይጽፋሉ። እነ ገነት፣ እነ አርቲስት ገነት ንጋቱ እንደዛ። ስለዚህ እነዚህኛዎች ትንንሽ YouTuber ኦችም እነ መቶ ሺዎች ማለት ነው፣ እነ መቶ ሺዎች እነ ቶፊቅ ምናምን እንደዛ ሊያደርጉ ይችላሉ። እንደዛ ያደረጉት ማለት የግድ የዛሬው ብቻ አይደለም። እኔ copyright ከላኩ የዛሬ አመት የሰራችሁትም ሊሆን ይችላል። የራሳቸው ድምጽ የራሳቸው ቪዲዮ ስለሆነ ሊያነሳባችሁ ስለሚችል እባካችሁ ሳይነሳባችሁ ተጠንቅቃችሁ የራሳችሁን ስሩ። በቃ ታስገቡ። ፎቶ ከለጠፋችሁ በቂያችሁ ነው። ስለዛ አስተያየት ስጡ። በቃ ስለዛ አስተያየት መስጠት ነው። አስተያየት ለመስጠት ደግሞ የእነሱ ቪዲዮ አያስፈልጋችሁም። እና ውድ ቤተሰቦች በድጋሜ ስላዳመጣችሁኝ ከልብ ነው አመሰግን ወዳችኋለሁ። አሁንም like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ዛሬ ይዤላችሁ የመጣሁት እንዳያችሁ ቶፊቅ እና ሶፊን እናመሰግናለን፣ idea ስለሰጣችሁን፣ እንድንፈተፍት ስላደረጋችሁን። እናንተ ግን ምን ተሰማችሁ? በቲክቶኩም በዩቲዩብም የእናንተ ስም፣ የእናንተ ፎቶ፣ የእናንተ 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 ሲሆን ምን ተሰማችሁ? ምን ተሰማችሁ? መልሱልን። መቼ አዳምጣችሁ ነው የምትመልሱልኝ? መቼስ ታውቁኝና ነው ሶፊና ተውፊቅ ማለት ነው። ግን ወላሂ የኔ ቢሆን፣ ለምሳሌ የኔ ቢሆን ብለን ብናስብ ምን ይሰማናል? በጣም እኮ ነው የሚከብድ። ገባችሁ አይደል? በጣም ይከብዳል። በዛ ላይ ቤተሰብ አለ። አሁን ቤተሰብ ሲባል እኮ የግድ እናት አባት ብቻ አይደለም። እናት አባት አሁን ራቅ ያሉ ሊሆን ይችላሉ። የ social media ተጠቃሚ ላይሆኑ ይችላሉ። ግን አለላችሁ እህት፣ ወንድም፣ የአክስት ልጅ፣ የአጎት ልጅ፣ የወንድም ልጅ ምናምን በጣም አሉላችሁ። ዛሬ ሁሉ ነገር ኦንላይን ነው። ዋሳ ለእነሱስ ምን ይሰማቸዋል? አሁን ሶፊ ስታለቅስ ምን ይሰማል? ምን ይሰማቸዋል? ቤተሰብ እንደዛ ቶፊቅ እንደዛ ወጦ ኒካ የለኝም ሲል የእሷን ቤተሰብ ይሁን የእሷ ቤተሰብ ብቻ ሳይሆኑ እኛ ራሱ ምንድን ነው የተሰማን? ያውም እኮ በውሸት ነው እንደዛ ያላገባችሁ አይደል? በውሸት ማለት ነው። እንደ ውሸትን አላጥፋለን። በዩቲዩብ የሚመጣ ገንዘብ ጠቅሞ በውሸት የሚመጣ ገንዘብ ጠቅሞ ላይ ጠቅማን። ዩቲዩብ ደግሞ የሚወድ እንደዚህ አይነት ውሸት ብቻ ሆነ። ወላሂ ዩቲዩብ لا حول ولا قوة إلا بالله እንደዚህ ውሸት ነው የሚወድ። በቃ አይታችኋል። እነ ውብዬና ናሂ ራሱ እነ ሩታ ቤት ዳ በቃ ተጣላን አልፈልግሽም ምናምን እያለ እዛው እኮ ነው ድምፁ ራሱ ያስተጋባል። በደንብ አዳምጡት። የሚገርም እኮ ነው ወላሂ ድምፁ። እና ውድ ቤተሰቦች ስላዳመጣችሁኝ ከልብ ነው አመሰግን። ወዳችኋለሁ። ወሰላሙ አለይኩም ወራህመቱላህ ወበረካቱ።